ጓደኞቼ እንዴት ናችሁ? ደህና ናችሁ? ዛሬ ደግሞ የማሳያችሁ የፀጉራችሁ ጫፍ ጫፉ የሚሰባበርባችሁ፣ ያ ማለት ስታበጥሩ ፀጉራችሁ ጫፍ ጫፉ በጣም ትንንሽ ሆኖ እርግፍ እርግፍ ይላል አይደለ? ያንን እንዴት አድርገን ማዳን እንችላለን የሚለውን እኔ ለራሴ የጠቀመኝና እኔ ሞክሬ የተስማማኝን እነግራችኋለሁ። ሁልጊዜ ማታ ከመተኛታችሁ በፊት ፀጉራችሁን ትቀባላችሁ። የት ነው የምትቀቡት? ጫፍ ጫፉን። አሁን እኔ እንዴት አድርጌ ተቀብቼ ፀጉሬን ሰርቼ እንደምተኛ አሳያችኋለሁ። ለእኔ የተመቸኝ ይሄ ቅባት ነው። ግን ማንኛውንም አይነት ቅባት የሚስማማችሁ ዘይት ዘይቱን ሊሆን ይችላል፣ castor oil ሊሆን ይችላል፣ ደግሞ የምግብ ዘይት አለ አፍያ የሚባል ያም ሊሆን ይችላል። የተመቻችሁን የቅባት አይነት ፀጉራችሁን ምንጊዜም ስትቀቡ ጫፍ ጫፉን በደንብ እሽት አድርጋችሁ መቀባት አትርሱ። ለእኔ ግን የተመቸኝ ይሄ ቅባት ነው። ስለዚህ እናንተ ደግሞ የተመቻችሁና የፈለጋችሁትን የቅባት አይነት ስትቀቡ ጊዜም ጫፍ ጫፉን በደንብ እሽት አድርጋችሁ መቀባት አትርሱ። አሁን እኔ ፀጉሬ እንዴት አድርጌ ተቀብቼ ሰርቼ እንደምተኛ አሳያችኋለሁኝ። አብረን ነው ጥሬ እንዴት አድርጌ እንደምቀባ አሳያችኋለሁ። ምክንያቱም ይሄ ጫፍ ጫፉ በምታበጥሩ ሰዓት እዩት፣ እርግፍ በቃ የሆነ ትንንሽ ፀጉሩ እርግፍ ይላል። ያ ምንድነው? የድርቀት ነው። ስለዚህ ሁልጊዜም ፀጉራችሁን ቆዳችሁንና ፀጉራችሁን ብቻ አይደለም መቀባት ያለባችሁ። አሁን እንዴት አድርጌ አበጥሬ ሰርቼ እንደምተኛ አሳያችኋለሁ። አበጠርኩት። ያሳየኋችሁ ቅባት ሁልጊዜ ፀጉራችሁን ይሄን ከመቀባት ይልቅ ጫፍ ጫፉን ብትቀቡት መልካም ነው። ይሄ እንደዚህ በደንብ አድርጋችሁ፣ ምክንያቱም ጫፍ ጫፉ በጣም ነው የሚሰባበረው። ደግሞ ሁልጊዜ ጫፍ ጫፉን እየቀባችሁ ፀጉራችሁን ከተንከባከባችሁት መንታ መንታ አይኖረውም ፀጉር። መንታ መንታ የሚያወጣው ፀጉራችን ለምንድን ነው? ድርቀት ነው። እኛ ዝም ብለን ቆዳችንን ፀጉራችንን ነው የምንቀባው። ግን ምንጊዜም ቢሆን የፀጉራችንን ጫፉን በደንብ አድርገን መቀባት አለብን። እንደዚህ አድርገን ጫፍ ጫፉን ከተቀባ ፀጉራችን መንታም አይኖረውም፣ ስናበጥረውም አይሰባበርም ማለት ነው። አያችሁት? አሁን እኔ እንደዚህ አድርጌ ልክ ሁልጊዜ ማታ ማታ በምተኛ ሰዓት እንደዚህ ብጥር አድርጌ ጫፍ ጫፉን ያገኘሁትን ቅባት፣ ግዴታ መሆን የለበትም። ማንኛውንም ዘይት ዘይቱን፣ አፍያ፣ ያገኛችሁትን ዘይት ጫፉን በደንብ ተቀብታችሁ እሽት ማድረግ እንደዚህ አያችሁት? ጫፉ ከተቀባ ከዛ ሰራዋለሁ ማለት ነው። ምን ጊዜ ጫፉን ቅብት በደንብ እሽት እያደረጋችሁ ፀጉራችሁ መንታም አይሆንም፣ ፀጉራችሁ አይረግፍም። ዘይት አፍያ፣ ዘይት ዘይቱን፣ ማንኛውም ብቻ በደንብ አድርጋችሁ ፀጉራችሁን ጫፍ ጫፉን በደንብ አድርጋችሁ ተቀቡ። ይሄ ለምን ያገለግላል? የፀጉራችሁን ጫፍ ጫፍ እንዳይረግፍና መንታ እንዳይወጣ ማለት ነው። እና እንደወደዳችሁ ተስፋ አድርጋለሁ። ሁልጊዜ እንደዚህ ማድረግ አትርሱ። በጣም አሪፍ ነው። እንደምትወዱትም ተስፋ አደርጋለሁ። ከተመቻችሁ share፣ like፣ comment በማድረግ አያችሁት? ጫፍ ጫፉን በደንብ ቅብት። አያችሁት? ጫፉ የኔ መንታ የለውም፣ ቆርጬው አላውቅም። ምክንያቱም ሁልጊዜም ፀጉሬን በማበጥር ሰዓት ምንጊዜም ጫፍ ጫፉን በደንብ አድርጌ ያገኘሁትን አረጥበዋለሁኝ፣ አይበጣጠስም ጫፉ። በዛ ላይ ደግሞ መንታ አይሆንም። አያችሁት? ከወደዳችሁት share፣ like፣ comment በማድረግ ንገሩኝ። ሴቶች ደግሞ ራሳችሁን ጠብቁ፣ ባላችሁ ፀጉር ተጠቀሙ። Human hair አትጠቀሙ፣ ያላችሁን አሳምሩ እና ባላችሁ ነገር ተጠቀሙ እላለሁ። አመሰግናለሁ። እና ይሄ ለምን ያገለግላል? ጫፉ ለሚሰባበርባችሁ ልጆች እና መንታ ለሚያወጣባችሁ ልጆች መንታውን ከመቁረጥ ሁልጊዜም ፀጉራችሁን በምታበጥሩ ሰዓት ጫፉን በደንብ አድርጋችሁ ይሄ ቆዳችሁን የላይ የላይ ፀጉራችሁን ነው ብዙ ጊዜ የምትቀቡ፣ ጫፉን አታስቡትም። ስለዚህ ጫፉን በደንብ አድርጋችሁ እሽት አድርጋችሁ ራስ እስከሚል መቀባት፣ ከዛ መስራት። ምንጊዜም በየ2 ቀኑ ከተመቻችሁን በየቀኑ ብትጠቀሙ ፀጉራችሁ ላይ 100% ለውጥ ታዩበታላችሁ። የሚሰባበረው ፀጉራችሁ አይሰባበርም ማለት ይሄንን በ2 ቀን ማየት ትችላላችሁ። ዛሬ ተቀብታችሁ ነገ አበጥሩ፣ አይሰባበርም። እመኑኝ፣ ይሄ የራሴ ልምድ ነው፣ እኔ የምጠቀመው ነው ማለት ነው። እና ቻው፣ ከተመቻችሁ ላይ